ይህንን የመለኮታዊ ጥበቃ ጸሎት አብረን እንጸልይ። ብዙ ነገሮቻችን የተበላሹት መለኮታዊ ጥበቃ በማጣት ነው። መለኮታዊ ጥበቃ የምናገኘው ደግሞ በጸሎት ነገሮቻችንን ለእግዚአብሔር አሳልፎ በመስጠት ነው። አሁን ወደ ጸሎት እንግባ። እግዚአብሔር ሆይ፣ በእምነት ወደ አንተ መጥቻለሁ። ሕይወቴን በእጅህ አሳልፌ እሰጣለሁ። እምነቴ በአንተ ላይ ብቻ ይጸናል። እግዚአብሔር ሆይ አመሰግንሃለሁ። ለነፍሴ፣ ለቤቴ፣ ለሕይወቴ ዛሬ አዲስ ቀን ሰጥተኸኛልና አመሰግንሃለሁ። ቃልህ በመዝሙር 91 ላይ እንደሚናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ማደሪያዬ ባንተ፣ መኖሪያዬ ባንተ ውስጥ ነው። እግዚአብሔር ሆይ ዛሬም ይህንን እልሃለሁ፣ መጠጊያዬ መሸሸጊያዬ ነህ፣ ባንተ እታመናለሁ። ጥበቃ በአእምሮዬ ላይ ይሁን፣ በሐሳቤ ላይ ይሁን። ውሳኔዎቼ ሁሉ በደምህ ይጋረዱ። ክፉ ሐሳብ፣ ሐሜት፣ ክፋት፣ እነዚህ ሁሉ ከአእምሮዬ ይጥፉ። ልቤ በሰላምህ ተረጋግቶ ይቀመጥ። በሮሜ 12 ላይ እንደሚናገር ቃልህ ይህንን ዓለም እንዳልመስል ያንተን በጎ ፍቃድ አውቅ ዘንድ በአእምሮዬ መታደስ ይሁንልኝ። እግዚአብሔር ሆይ አእምሮዬን በእውነትህ አድሰው፣ ከሐሰት ከክፉ ሐሳብ ጠብቀኝ። የሰላም ሐሳብ፣ የተስፋ ሐሳብ፣ የቅድስና ሐሳብ በአእምሮዬ ላይ ይብዛ። በፊልጵስዩስ 4 ከቁጥር 7 ላይ እንደሚናገር የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና ሐሳባችሁን ይጠብቃል እንደሚል ሐሳቤ በሰላምህ ይጠበቅ። በጠላት ቀስት፣ በዲያብሎስ ክፉ ሐሳብ እንዳይያዝ በደምህ ጠብቀኝ። ስጋችን ከእግዚአብሔር የተቀበልነው በእኛ የሚኖር የመንፈስ ቅዱስ ቤተ መቅደስ ነውና አቤቱ ሰውነቴን ከሕመም ከክፉ አደጋ በደምህ ጠብቀኝ። ዓይኔ፣ ጆሮዬ፣ እጅ እግሬ ሁሉ ባንተ ይጠበቁ። ማንኛውም የጠላት ፍላጻ ወደ ሰውነቴ እንዳይገባ በብርሃንህ ጠብቀኝ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ይላልና ቃልህ። አቤቱ ቤቴ በእጅህ ይጠበቅ። በረከትህ በቤቴ እንዲሆን ጸልያለሁ። የቤተሰቤ ሕይወት ከዓለም ፍርሃት፣ ከክፉ ሐሳብ፣ ከሰይጣን ከሚመጣ ከክፉ ነገር ሁሉ ይጠበቁ። የኔ የሆነው ሁሉ በደምህ እንዲሰወር እግዚአብሔር ሆይ ዛሬ ጸልያለሁ። ለያዕቆብ እኔ ካንተ ጋር እሆናለሁ፣ በምትሄድበትም ሁሉ እጠብቅሃለሁ ብለህ ቃልህን እንደተናገርክ ቃልም እንደገባህለት አቤቱ በማንኛውም መንገዴ ላይ ከኔ ጋር ሁን። በመኪና ቢሆን በአውሮፕላን በእግርም ስጓዝ ሕይወቴ እንዳይጠፋ አደጋን ከቤቴ አርቅ። በተስፋ እንድመላለስ በጉዞዬ ሁሉ ጠብቀኝ። እግዚአብሔር ሆይ እግዚአብሔር ከዮሴፍ ጋር ነበር፣ የሚሰራው ሁሉ የተከናወነለት ሰው ሆነ እንደሚል እግዚአብሔር ሆይ እኔንም ከሙከራ ጠብቀኝ፣ ስራዬን ባርክ። በስራ ቦታ የጠላት ዓይን እንዳይደርስብኝ በሕይወት ዘመኔ ሁሉ መልካም ዕድልና ረድኤትህ ከኔ ጋር ትሁን። የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ልበሱ እንደሚል ቃልህ በመንፈሳዊ ጦርነት ውስጥ እነዚህን በማልበስ እንደገና አቁመኝ። በእውነት መጠበቂያ፣ በእምነት ጋሻ፣ በመንፈስ ሰይፍ ከሌላ መንፈስ ከዲያብሎስ የእሳት ቀስት አድነኝ። በመዝሙር 121 ላይ በቀን ፀሐይ አያቃጥልህም፣ በጨረቃ በሌሊት እግዚአብሔርም ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃል ይላል። በቀንም በሌሊትም ጠብቀኝ፣ በጠዋት በብርሃንህ በምሽትም በጥላህ ጋርደኝ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ቅዱስ ስሙን ባርኩ። አቤቱ በሙሉ ልቤ አመሰግንሃለሁ። ስለ ጥበቃ፣ ስለ ቸርነትህ፣ ስለ ተስፋህ አመሰግንሃለሁ። አስፈሪ ነገር አይቀርበኝም፣ ምክንያቱም አንተ የሕይወቴ ጠባቂ ነህ። እግዚአብሔር ሆይ አሁን ደግሞ ለሚሰሙኝ ለወዳጆቼ ሁሉ ጸልያለሁ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን፣ እናወድስሃለን፣ ከፍ ከፍ እናደርግሃለን። የማናመሰግንበት ርዕስ ጉዳይ የለንም እና እናመሰግንሃለን። በብዙ ጸሎት ያላገኘነው እጃችን ውስጥ ያልገባው ሁሉ ያንተ ጥበቃ ስለሆነ እናመሰግንሃለን። በብዙ መንገድ ከራሳችን መሻት ሊያጠፋን ከነበረው ከግል ፍላጎታችን ሁሉ አድነህናል፣ እናመሰግንሃለን። ባለማድረግ ባለመስጠት ስለጠበቅከን እናመሰግንሃለን። ሰጥተህ በፍጥነት መልሰህ ዘግይተህ መስሎንም በሰዓቱ ደርሰህ ስለሰጠን ሁሉ ነገር እናመሰግንሃለን።
ክብር ሁሉ ላንተ ይሁን። ብዙ ነገሮች በሕይወት ቢያልፉም ያንተ መለኮታዊ ጥበቃ ግን ከብዙ እንደሚጠብቅ እንደሚያተርፍ ተምረናልና ዛሬ ስለ መለኮታዊ ጥበቃ እንጸልያለን። ለግል ሕይወቶቻችን ጥበቃ እንድታደርግልን እንጸልያለን። ለአብርሃም እኔ ጋሻህ ነኝ እንዳልከው ከነገር ሁሉ ልትጋርደው ልትከልለው ኪዳን እንደገባህለት በእኛም በየግል ሕይወቶቻችን በአእምሯችን በሐሳባችን ለሚመላለሰው ሁሉ መለኮታዊ ጥበቃ እንዲሆንልን እንጸልያለን። ጌታ ኢየሱስ ሆይ ለጴጥሮስ ጠላት እንደ ስንዴ ሊያበጥር ፈልጎ ነበር፣ እኔ ግን እምነትህ እንዳይጠፋ ስላንተ ማለድኩ እንዳልከው በአንተ ላይ ያለን እምነት መለኮታዊ ጥበቃ ይፈልጋል። ልባችን የሕይወታችን መውጫ ነውና ልባችን መለኮታዊ ጥበቃ ይፈልጋል። ለይሁዳ መጥፋት ጅማሬው ሐሳብ ነውና ሐሳባችን መለኮታዊ ጥበቃ ይፈልጋል። ባሰብነውና ባላሰብነው መንገድ ጠላት ለሚወረውረው ፍላጻ እንዳንገኝ መለኮታዊ ጥበቃ ያስፈልገናል። እግዚአብሔር ሆይ ሐሳባችንና ልባችንን ጠብቅ። እግሮችህ እንዳይሰናከሉ መላእክትን ስላንተ ያዝልሃል ተብሎ ስለተጻፈ መልካም መስሎ ለታየን ለሄድንበት መንገድ ሁሉ እንዳንሰናከል መለኮታዊ ጥበቃ ያስፈልገናልና አባቶች ስለኛ፣ ስለ ቤታችን፣ ስለ ቤተሰባችን፣ ስለ ስራችን፣ ስለ ትዳራችን፣ ስለ ገንዘባችን፣ ስለ ጤናችን፣ ስለ ልጆቻችን፣ ስለ እናት አባቶቻችን፣ ስለ እህት ወንድሞቻችን መላእክትን እንድታዝልን እንጸልያለን። ቤተሰቦቻችን መለኮታዊ ጥበቃ ይሁንላቸው። በመውጣት በመግባታችን፣ በስራችን፣ ባሰብናቸውም ባላሰብናቸውም ነገሮች ሁሉ ላይ ጥበቃ ይሁን። ለእናቶቻችን ጥበቃ ይሁን። ለእናቶች ጤና እግዚአብሔር ሆይ እንጸልያለን። ገና ሊወልዱ ባሉ እናቶች ላይ፣ ልጆቻቸውን ለማቀፍ በሚጠባበቁ ነፍሰ ጡር እናቶች ላይ እግዚአብሔር ሆይ መለኮታዊ ጥበቃ ይሁን። በአባቶች ላይ፣ በስራ በተለያዩ ሀገር በሚጓዙ፣ በተለያየ የስራ መስክ ለሚሰማሩ፣ በጡረታ ላይ ላሉ አባቶች በስራቸው በጤናቸው ላይ ሁሉ መለኮታዊ ጥበቃ ይሁን። ለእህት ለወንድሞቻችን እግዚአብሔር ሆይ እንጸልያለን። በትዳር ላሉ ለትዳራቸው መለኮታዊ ጥበቃ ይሁን። ለወለዱ ለልጆቻቸው ጤና፣ ለልጆቻቸው አእምሮ መለኮታዊ ጥበቃ ይሁን። በሚማሩበት ቦታ ሁሉ የጠላት ዓይን ከነርሱ ጋር እንዳይሆን፣ ከጓደኛ ተጽዕኖ በላይ እንዲሆኑ፣ ለቤተሰብ ለሀገር እንዲበቁ፣ ወጣቶችን ልጆችን ለሱስ የሚመለምል የጠላት ሐሳብ እንዳያገኛቸው መለኮታዊ ጥበቃ እንዲሆንላቸው እግዚአብሔር ሆይ እንጸልያለን። አባት እግዚአብሔር ሆይ ላላገቡት ወንድሞቻችን መልካም የሆነውን ካንተ የሆነውን ለበረከት፣ ለሰላም፣ ለመልካም ፍሬ የሚሆነውን ትዳር እንድትሰጣቸው እንጸልያለን። አግብተው ልጅ ለሚጠባበቁ ፍሬያቸውን እንድታሳያቸው፣ ልጆች ያንተ ስጦታዎች ናቸውና በልጅ እንድትባርካቸው እንጸልያለን። ስራቸው ይባረክ። በሚኖሩበት ሀገር ሁሉ ድል መከናወን ከነርሱ ጋር ይሁን። ሞገስህ ያግኛቸው፣ ሰላምና ደስታ ይብዛላቸው። እግዚአብሔር ሆይ አሁን እንጸልያለን። ስለ ስራችንም እንጸልያለን። አዲስ የስራ ደጆች እንዲከፈቱ እንጸልያለን። የማያቋርጥ ምንጭ አንተ ነህና፣ በለመለመው መስክ የምታሰማራ አንተ ነህና ከማያቋርጥ ካንተ ምንጭ የሚቀዳ የስራ ደጅ እንድትከፍትልን እንጸልያለን። ኪሳራ የሌለበት በብዙ ማበብ የሚወጣ የሚታይ በምንኖርበት ምድር የሚበዛ በሌላ ሀገር ሁሉ የሚሰራጭና የሚገን የስራ ደጅ እንድትከፍትልን አቤቱ እግዚአብሔር ሆይ እንጸልያለን። ኪሳራ ኪሳራ የሚሸት ያለው የስራ ደጃችን እግዚአብሔር ሆይ እንደገና በምህረትህና በቸርነትህ እንድትጎበኘው መለኮታዊ ጥበቃ እንዲሆንልን እንጸልያለን። ወደነው ጸልየን በተቀበልነው የስራ ደጃችን ላይ ኪሳራን ያወጀ የጠላት ኃይል የተቀጣ ይሁን። ጠላት ካወጀው ጋር ሳይሆን አንተ ካሰብከው ሐሳብ ጋር እኛም አብረን እናውጃለን። ኪሳራ አይሆንም። በስራችን ላይ ኪሳራ አይሆንም። ቤታችንን በምናስተዳደርበት፣ ለቤተሰብ በተረፍንበት፣ ልጆቻችንን በምናስተምርበት የስራ ደጆች ላይ ኪሳራ አይሆንም። ይበልጥ እንዲለመልም ግን እንጸልያለን። ገቢው ከፍ እንዲል ለሌሎች የስራ እድል እንዲሆን እንጸልያለን። ይህ በስራችን ላይ ስለሚሆን እግዚአብሔር ሆይ እናመሰግናለን። ኪሳራ ስለማይሆን እናመሰግንሃለን። ከዚህ ጸሎት በኋላ ስራችን በሚያስደነግጥ ሁኔታ ስለሚለወጥ እናመሰግንሃለን። በቤት ቁጭ ያሉ ያልታሰበ ደጅ ስለተከፈተ እናመሰግንሃለን። እግዚአብሔር ሆይ ፍጹም ጤንነት ካንተ ነውና በጤናችን ላይ መለኮታዊ ጥበቃ ይሁን። በጤና ምክንያት ትዳር ላይ፣ ፋይናንስ ላይ ሊመጣ ለታቀደው ለጠላት ሐሳብ አሳልፈህ አትስጠን። ፍጹም ጤንነት ይሁን።
ስም ከተሰጠው፣ ስም ካልተሰጠው፣ ከታወቀው፣ ካልታወቀው በሽታ ነፃ እንድታወጣን እንጸልያለን። እግዚአብሔር ሆይ፣ ቤተሰብ ለታመመባቸው ልጆች፣ እናት፣ አባት፣ የትዳር አጋር፣ እህት፣ ወንድም ለታመመባቸው ዛሬ በፍጹም ፍቅር በፍጹም ቸርነትና ምሕረት እንድትጎበኛቸው እንጸልያለን። በሆስፒታል መጥፎ ዜና የሰሙ ተስፋ በመቁረጥ ሞታቸውን ለሚጠባበቁ ሁሉ የሞት አዋጅ እንዲፈርስ እንጸልያለን። ሞት አይሆንም። ሞት ቤታቸው አይገባም፣ መርዶም አይሰማም። አንተ እረኛቸው ጠባቂያቸው ነህና ታድናቸዋለህ። በየሆስፒታሉ በአልጋ ላይ ያሉ እግዚአብሔር በፍጹም ፈውስና ምሕረት ወደ ቤታቸው እንዲገቡ እንጸልያለን። ከቤተሰቦቻቸው ጋር ይቀላቀሉ። ከሀገር ለሕክምና የወጡ እግዚአብሔር ሆይ በሰላም በመለኮታዊ ጥበቃ በጤንነት ወደ ሀገራቸው እንዲገቡ የቤተሰቦቻቸውንና የልጆቻቸውን ዓይን እንዲያዩ እንጸልያለን። ፈውስ ይሁን እግዚአብሔር ሆይ። ገንዘባቸውን በተለያየ ምክንያት ያጡ፣ በብዙ ተስፋ መቁረጥ ውስጥ የገቡ እንደገና እንዲታስቡ እግዚአብሔር ሆይ እንጸልያለን። በብዙ ማጣትና ድህነት ለሚሰቃዩ እግዚአብሔር ሆይ ከማያልቀው በረከት እንድትባርካቸው ያልተጠበቀ ነገር ወደ ሕይወታቸው እንዲመጣ እንጸልያለን። እግዚአብሔር ሆይ ለመጨረሻ ጊዜ እንደገና ነገሮቻችንን እንድታነሳ መለኮታዊ ጥበቃ ባጣንባቸው ነገሮች ላይ እንደገና እጅህን እንድትዘረጋ እንድትነካ እግዚአብሔር ሆይ እንጸልያለን። በበሽታ ቢሆን እግዚአብሔር ሆይ ጤናችንን ስላላስጠበቅን በምህረት እንደገና እንድትጎበኘን እንደገና ጤንነት እንዲመለስ፣ የልጆቻችን ጤንነት እንዲመለስ፣ የቤተሰቦቻችን ጤንነት እንዲመለስ፣ የግል የእናት የአባቶቻችን ጤንነት እንደገና እንዲመለስ በመለኮታዊ ጥበቃ እንደገና እንድታስበን እንጸልያለን። በንብረቶቻችን ላይ እግዚአብሔር ሆይ በየጊዜው አደጋ በሚደርስበት ንብረቶቻችን ላይ እንደገና እግዚአብሔር ሆይ ምሕረት አድርገህ መለኮታዊ ጥበቃ እንዲሆን እንጸልያለን። በቤቶቻችን ላይ፣ በመኪኖቻችን ላይ፣ በተለያዩ ንብረቶቻችን ላይ እግዚአብሔር ሆይ መለኮታዊ ጥበቃ ይሁን፣ መለኮታዊ ጥበቃ ይሁን። በንብረት ላይ መለኮታዊ ጥበቃ ይሁን። እግዚአብሔር አባት ሆይ እንጸልያለን። ከሀገር ውጭ ያለን እግዚአብሔር ሆይ እኛ ነፍሳችን ላይ መለኮታዊ ጥበቃ ይሁን። እግዚአብሔር ሆይ በውጭ ላሉ በሀገር ጉዳይ ላይ ስጋት ለገባቸው ሁሉ መለኮታዊ ጥበቃ እንዲሆን እንጸልያለን። በሚኖሩበት ቦታ ላይ በጦርነት ስጋት ውስጥ ላሉ መለኮታዊ ጥበቃ እንዲሆን እንጸልያለን። ምግብ ላጡ ወገኖቻችን እግዚአብሔር ሆይ መለኮታዊ ጥበቃ እንዲሆን እንጸልያለን። እግዚአብሔር ሆይ ለነፍሳችን ለስጋችን ሁሉ መለኮታዊ ጥበቃ ይሁን። በእስር ቤት ላሉ መለኮታዊ ጥበቃ ይሁንላቸው። ቤተሰብ እግዚአብሔር ሆይ በተለያዩ ከባድ ሁኔታዎች ውስጥ እየኖሩ ላሉ መለኮታዊ ጥበቃ ይሁን። በፍጥነት ስለምትመልስልንም እናመሰግናለን። አንተ መልካም አባታችን ነህና እናመሰግንሃለን። ነገሮቻችን መለኮታዊ ጥበቃ ስላገኙ፣ ቤተሰቦቻችን፣ ንብረቶቻችን፣ ስራዎቻችን ሁሉ መለኮታዊ ጥበቃ ስላገኙ እናመሰግንሃለን። ከዚህ ቀደም እየፈረሰ እየተሰናከለ እየተበላሸ ያስቸገረን ነገር ሁሉ ዛሬ እግዚአብሔር ሆይ ከምሕረትና ከዚህ ጸሎት መልስ የተነሳ ነገሮቻችን ስለሚያብቡ ስለሚስተካከል እናመሰግንሃለን። እንደገና መልካም ዜናና የምስራች ስለምንሰማ እናመሰግንሃለን። እንደገና ከኛ ጋር ስለምትሆን እናመሰግንሃለን። ተመስገን አቤቱ፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።